የኮቪድ-19 ተጽዕኖን በመቋቋም በግብር ዘመኑ በታማኝነት ግብርና ታክሳቸውን ለመንግስት ገቢ ያደረጉ ግንባር ቀደም ክብር የተሰጣቸው የደቡብ ክልል ግብር ከፋዮች በሐዋሳ ከተማ እውቅናና ሽልማት አግኝተዋል። የደቡብ ክልል ምክር ቤት አፈ ጉባኤ ወይዘሮ ሄለን ደበበ ሀገራዊ ለውጡን እውን ለማድረግ የፋይናንስ ሀብት ማሰባሰብ ይጠበቃል፣ ሀገርን ከብድርና እርዳታ ለማላቀቅም ታማኝ ግብር ከፋዮችን ማፍራትም የግድ ይሆናል ብለዋል። ለዚህም በክልሉ የሀብት ምንጭን ለማሳደግ እየተሰራ ነው ያሉት አፈ ጉባኤዋ የዜግነት ግዴታቸውን የተወጣችሁ ግብር ከፋዮችንም የክልሉ መንግስት ያመሰግናቸዋል ነው ያሉት።
ሀገራችንን ከብድርና እርዳታ ጥገኝነት በማላቀቅ የጀመርነውን የብልጽግና ጉዟችን በውስጥ አቅም ለማረጋገጥ የሚያስችለንን አስተማማኝና ቀጣይነት ያለው የሀገር ውስጥ የፋይናንስ ምንጭ የሚሰበሰበው በዋነኝነት ከታክስ ገቢ ነው። ለዛሬ እውቅናና ሽልማት የበቃችሁ ግብር ከፋዮችና ታላቅ ሀገራዊና ክልላዊ ግዳጃችሁን በብቃት ስለተወጣችሁ ልትመሰገኑ ይገባል። እኛም እናመሰግናችኋለን።
በተለያዩ ዘርፎች ተሰማርተው ከደረጃ ሀ እስከ ደረጃ ሐ መረዋ ድረስ እስከ 6 ሚሊዮን ብር ድረስም ግብር ያስገቡ ግብር ከፋዮች እውቅና አግኝተዋል። በቀጣይም በገበታ ለሀገር አሻራቸውን እንዲያሳርፉ በታላቁ የኢትዮጵያ ህዳሴ ግድብ ግንባታም ድጋፋቸውን አጠናክሮ እንዲቀጥሉም ጠይቀዋል።
በቀጣይም የሀገራችንን ብልጽግና ለማረጋገጥ በባለቤትነት እንደ ገበታ ለሀገር ባሉ ድንቅ ሀገራዊ ፕሮጀክቶች ላይ አሻራችሁን በደማቅ እንደምታሳርፉና የተጀመረውንና የመጀመሪያው ዙር የውሃ ሙሌት በብቃት የተገባደደበትን የህዳሴ ግድባችንን አሁን በአንዳንድ የዓለማችን መሪዎች እየተስተዋለ ያለውን ጫናና ጣልቃ ገብነት እጅ ሳንሰጥ እንደምናጠናቅቅ ያለኝን እምነትና አድናቆት የላቀ መሆኑን ልገልጽላችሁ እወዳለሁ።
89 ግንባር ቀደም ግብር ከፋዮች እውቅና የተሰጣቸው ሲሆን ከታክስ ስወራ፣ ከማጭበርበር፣ ከህገወጥ ንግድ የራቁ መሆናቸው መስፈርት ነበር ያሉት የደቡብ ክልል የገቢዎች ባለስልጣን ዋና ዳይሬክተር ወይዘሮ ዘይቱና ኢብራሂም ናቸው።
ተቋማዊ ገቢ የመሰብሰብ አቅማችንም ከዓመት ወደ ዓመት እየተሻሻለ ይገኛል። ሆኖም ግን ክልሉ እምቅ ካለው እምቅ ሀብትና እየተመዘገበ ካለው የኢኮኖሚ እድገት አንጻር ሲመዘን ከፍተኛና ገና ብዙ መስራትና ርብርብ ማድረግን የሚጠበቅብን መሆኑን ያመለክታል። ታክስ ገቢን ከማስገኘት በዘለለ የፖሊሲ መሳሪያም በመሆኑ የታክስ አስተዳደር ስርዓቱ ግልጽነትና ተጠያቂነት ያለበት፣ ፍትሐዊነትን የሚያሰፍን፣ ልማትንና እድገትን የሚያግዝና ንግድና ኢንቨስትመንትን የሚያበረታታ መሆን ይኖርበታል።
ከፋና ቴሌቪዥን ጋር ቆይታ የነበራቸው ግንባር ቀደም ግብር ከፋዮችም እውቅናው ለተሻለ ስራ የሚያነሳሳን ነው ብለውታል።
በተለየ መልኩ ደግሞ አሁን በዘንድሮ ግብር ዘመን ኮሮናን ተጋፍጠው ለዚህ ለበቁ ግንባር ቀደም ግብር ከፋዮች በዚህ ልክ ክልሉም ሌሎች የሚመለከታቸውም አካላት ትኩረት መስጠታቸው የተሻለ ተነሳሽነትን እንዲሁም ደግሞ እኔ ምን አስቀርቼ ነው የሚለው ሌላው ማህበረሰብ ላይ፣ ግብር ከፋዩ ማህበረሰብ ላይ እንዲነሳሳ የሚያደርግ ከፍተኛ ዋጋ አለው ብዬ ነው የማስበው።
ግንባር ቀደም ግብር ከፋይ መሆን በጣም ደስ ይላል። በእውነት እኛ ጋር ወደ 2500 ግብር ከፋዮች አሉ። ከነዛ ውስጥ ተመርጦ መምጣት በጣም ትልቅ ደስታን ነው የሚሰጠው።
ክልሉ በተለያዩ ዘርፎች የተሰማሩ ግብር ከፋዮች እንደየደረጃቸው በስነ ስርዓቱ ላይ እውቅና ተሰጥቷቸዋል። ከመንግስት የልማት ድርጅቶችም 90 ሚሊዮን ብር ድረስ ያስገቡ የመንግስት ተቋማት የዚህ የእውቅና አካል ነበሩ። በተለያዩ ስራ መስኮች ተሰማርተው እውቅና ያገኙት ባለትዳሮችም የግንባር ቀደም ሽልማትን አግኝተዋል።
ደስ ይላል። ያው ሰርቶ ሲከፍል ግብር መክፈል የውዴታ ግዴታም ስለሆነ ሰርቼ ሲከፍል ደስ ይለኛል። መንግስት ይህንን ዝግጅት ማዘጋጀት ከጀመረ 2005 ጀምሮ ነው። 2005 ጀምሮ እኛ ነን በአንደኝነትና በሁለተኝነት ዋንጫ ሁሉ ጊዜ የምንሸለመው እኛ ነን።
ግብር ለሀገር እድገትም ነው፣ ለህብረተሰቡም ነው። ስንከፍል ነው የተሻለ ኑሮ የምንኖረው ማለት ነው።
የክልሉ መንግስት በኮቪድ-19 ምክንያት ለተጎዱ ግብር ከፋዮች የታክስ ማቅለያ ማድረጉም ይታወሳል። በተያዘው አዲስ የግብር ዘመንም ክልሉ 9.5 ቢሊዮን ብር ለመሰብሰብ አቅዷል።